ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ግንቦት 17 1987 ላይ ነበር። ካሊፎርኒያ ውስጥ አንድ ወጣት ሊፍት እየጠየቀች ነበር። ከተወሰነ ጥበቃ በኋላ የሆኑ ጥንዶች ሊፍት ሊሰጧት ተስማሙ። መኪና ውስጥ ገብታም ኮለን እንደምትባልና ጓደኛዋን ለልደቷ surprise ልታደርግ እንደምትሄድ ነገረቻቸው። ጥንዶቹ ካሜሮንና ጄኒ ሲባሉ ነበር። በመሃል አንድ ጋዝ ማደያ ቆመው ኮለን ወደ መጸዳጃ ቤት ሄደች። ወደ መጸዳጃ ቤት ሄዳ ስትመለስ ጥንዶቹ መንገዳቸውን ቀጠሉ። አንድ ጫካ አካባቢ ሲደርሱ መኪናቸውን አቆሙት። ጄን ከመኪናው ወርዳ በጸጥታ መራመድ ጀመረች። ወጣቷ ኮለንም የተፈጠረ ነገር ካለ ለመጠየቅ ቀረበቻት። ግን ባልየው ወጣቷን አፍኖ ወደ ሳጥኑ ከተታት። ጥንዶቹ እስኪመሽ ድረስ ጠበቁ። ሲመሽም ወደ ቤታቸው ሄዱ። አፋኙ ካሜሮንም አይኗን ሸፍኖ ኮለንን ከሳጥን አውጥቶ ወደ ምድር ቤት ወሰዳት። እዛም አስሮ ያሰቃያት ጀመር። ሚስቱ ጄንም ይህንን በዝምታና በሀዘን ታያለች። ከዛም ባሏ ሳጥኑ እንድታመጣው አዘዛት። ጄንም ይዛለት መጣች። ኮለንን አስሮ ሳጥን ውስጥ አስገባት። በመጀመሪያ የነበረው ሳጥን አንገቷንና እግሮቿን ብቻ የሚይዝ ነበር። ኮለን ምንም ነገር አልገባትም ነበር። ሚስትየው አዝናላታለች። ካሜሮን ግን በቅርቡ እንለቃታለን ብቻ ነበር ያላት። ጄን መጸለይ ጀመረች። ግን የኮለን ጩኸት ረበሻት። ጠመንጃ ይዛ ወደ ምድር ቤት ወረደች። ለምንድን ነው የምትጮኺው ስትል ጠየቀቻት። ኮለን ግን ምሕረት እንድታደርግላት መማፀን ጀመረች። ጄን ግን ምንም ሳታደርግላት ትታት ወጣች። ምሽት ላይ ካሜሮን የህፃናት ፖፖ ይዞ ገባ። ጄን ሙዚቃ እያዳመጠች ነበር። ካሜሮን ኮለን ወዳሰረበት ምድር ቤት ገብቶ ሳጥኑን ፈታና አፏ ላይ ያሰረውን ጨርቅ ፈታላት። ዳቦ ይዞ በግድ እንድትበላ አደረጋት። ኮለንም ለምን ይህን ሁሉ እንደተፈጠረ አልገባትም። ለምንድን ነው ብላ ጠየቀችው። እሱ ግን ይህን የሚያደርገው ማድረግ ስለሚችል እንደሆነ ነገራት። ዳቦውን ካስጨረሳት በኋላ አስሯት እሷን ማሰቃየት ቀጠለ። እጅና እጇን በካቴና አስሮ ይገርፋት ጀመር። ኮለን ህመሙን መቋቋም አቅቷት በጣም ትጮህ ነበር። በጣም ትጮህ ስለነበርም ጄን ከሙዚቃው አልፎ ይሰማት ነበር። የዛን ቀን ምሽት ጥንዶቹ አብረው ሲተኙ ጄን ምን እያደረግን ነው ቆይ ስትል ካሜሮንን ጠየቀችው። እሱም ምን እያደረጉ እንደሆነ እንደምታውቅና ከመጋባታቸውን በፊት ተስማምተው እንደነበር ነገራት። ጄን ግን ኮለንን ሌላ ነገር እንዳያደርጋት ጠየቀችው። ካሜሮንም ተስማማ። በቀጣይ ቀን ካሜሮን ከእንጨት የተሰራ የሬሳ ሳጥን ሰራ። ኮለንን እዛ ውስጥ ከተታት። ከዛም ሳጥኑን ከዘጋው በኋላ በጎን በኩል ኦክስጅን ገጠመላት። ሳጥኑ ኮለንን ሰላም ነሳት፣ በጣም አጨናነቃት። እናም እዛ ሆና የተለያዩ ሀሳቦችን ማሰብ ጀመረች። የዛን ቀን ጠዋት አባቷ በባስ እንድትሄድ የባስ ብር ሰጥቷት ነበር። እሷ ግን አይ ብላ ሊፍት ጠየቀች። እናም ይህን እያሰበች ምን አለ በተቀበልኩ ኖሮ ማለት ጀመረች። ከዛም እያንዳንዱ የጥንዶቹን ሁኔታ ማስታወስ ቀጠለች። በሌላ በኩል የኮለን ቤተሰቦች ልጃቸው ያለችበትን ማወቅ አልቻሉም። ለጓደኛዋ ሲደውሉ እንዳልመጣች ተነገራቸው። ጥርጣሬ አድሮባቸው ለፖሊሶች እንደጠፋች አመለከቱ። ነገር ግን ኮለን 20 ዓመት ስለሞላት እንደ ሕፃን እንደማትታይና በራሷ መንቀሳቀስ እንደምትችል ተነገራቸው። በሌላ በኩል ጥንዶቹ እየኖሩ ነው። ጄን እርጉዝ ነበረች። ይህን ለካሜሮን ስትነግረው ደስተኛ አልነበረም። ካሜሮንም ወደ ቤቱ ሲገባ አንድ ጋዜጣ ላይ ስለ ባሪያ ንግድ እንዲሁም ስለ ባሪያ ግዢ፣ ስለ ባርነት ኮንትራት የተጻፈውን አየ። እናም ያንን ጋዜጣ ኮለን ወዳለችበት ክፍል ወስዶ ጮክ ብላ እንድታነቡ አደረጋት። ኮለንም ሁሉም ነገር አነበበች። እሱም ቀጠል አድርጎ ከባርነት ያመለጡትን የሚይዝ ድርጅት እንዳለና እሱም የዛ ድርጅት አባል እንደሆነ ነገራት። ከዚህም ብታመልጥ ከዚህ የከፋና ሊታሰብ የማይችል መከራና ስቃይ እንደሚጠብቃት ነገራት። አስገድዶ የባርነት ውል እንድትፈርም አደረጋት። እሷም በፍርሃትና በለቅሶ ፈረመችው። በቀጣይ ቀን ካሜሮን ከዚህ በኋላ ስምሽ ኬ ይሆናል አላት።
እሱ ደግሞ አለቃዋ እንደሆነና አዛዥ እንደሆነ ነገራት። ጄንንም እመቤት እያለች እንድትጠራትና እያንዳንዱን ትዕዛዝ ተቀብላ እንድትፈጽም ነገራት። ቀጥሎ ካሜሮን ትዕዛዝ ሰጣት። ፊት ለፊቱ ሆና ከላይ የለበሰችውን ጋውን አውልቃ እርቃኗን እንድትቆም ነገራት። እሷም እንደ ባሪያ ትዕዛዙን ተቀበለች። ግን ጄን ደርሳ ቶሎ እንድትለብስ አደረገቻት። ቀናቶች መሄድ ጀመሩ። ኮለንም እንደ ባሪያ ማገልገል ጀመረች። መስከረም 1978 ላይ ጄን ልጇን ወለደች። በዚህ ሰዓት ኮለን አልጋ ስር ሳጥን ውስጥ ተከታ እየተሰቃየች ነበር። ሕፃኗ እንደተወለደች ኮለን ከሳጥን ወጥታ ሕፃኗን እንድታቀፍ ተደረገች። ሕፃኗን አምበር ብለው ስም አወጡላት። የተወሰነ ሰዓት ካቀፈቻት በኋላ ተመልሳ ሳጥን ውስጥ እንድትገባ ተደረገች። ጊዜያቶች አለፉ። 5 ወር አለፈ። ጄን ሕፃኗን ልታስተኛት ወደ ክፍሏ ይዛት ገባች። ኮለንም ደግሞ ምግብ እያበሰለች ነበር። ጄንም ሕፃኗን አስተኝታት ወደ መመገቢያ ጠረጴዛው ሄደች። እናም ምግቧ ቀርቧል፣ ግን ሹካ አልቀረበላትም ነበር። እናም ሹካ አልቀረበም ብላ መነጫነጭ ጀመረች። በዚህ ጊዜ ካሜሮን ንዴቱን ኮለን ላይ ተወጣ። ወደ ምድር ቤት ወስዶ ያሰቃያት ጀመር። ጄን ግን ተቀምጣ ስትነሳ ሹካውን መሬት ላይ አየችው። ቀርቦ ነበር፣ ነገር ግን ወድቆ እንደሆነ ገባት። ወዲያውኑም ወደ ክፍሏ ሄዳ መጨነቅ ጀመረች። ኮለን ግን በጣም እየጮኸች ነበር። ምሽት ላይ መኝታ ቤት እያሉ ጄን ለካሜሮን ኮለን ብታመልጥስ አለችው። ካሜሮንም የትም ማምለጫ እንደሌላት ነገራት። በቀጣይ ቀንም ካሜሮን ለኮለን ከዚህ በፊት አንድ ባሪያ ልታመልጥ ሞክራ እንደተገኘችና ለአንድ ዓመት ከተሰቃየች በኋላ እንደተገደለች ነገራት። እሷንም አስፈራራት። አንድ ቀንም ጄን ልጇን አቅፋ እያለ ካሜሮንም ኮለንን ይዟት ወደ ስራ ሄደ። በዚህ ሰዓት ጄን በጣም ቀናች። ካሜሮንም ወደ ጫካ ከወሰዳት በኋላ እሱ እንጨት ሲቆርጥ እሷ ንጹህ አየር ማግኘት ጀመረች። ቤተሰቦቿን መጠየቅ የምትችል ከሆነ ጠየቀችው። እሱም በደንብ ካመናት በኋላ እንደሚፈቅዱላት ነገራት። እሷም እሺ ብላ እንጨት መሰብሰብ ጀመረች። በዚህ ሰዓት ካሜሮን ሳያስበው በመጥረቢያ እግሩን መታው። ኮልን ለማምለጥ አሰበች፣ ግን ተወችው። ካሜሮንን ረዳችው። ቤት ውስጥ ከገቡ በኋላ ቁስሉን ማከም ስትጀምር ጄን በቅናት ዞር እንድትል አደረገቻት። የዛን ቀን ጄን እንደቀናች ለካሜሮን ነገረችው። እሱም እንዳትቀናና ከፈለገች የሁለቱም ሚስት መሆን እንደሚችል ነገራት። በዚህ ሰዓት ጄን በጣም ተናደደች፣ እያለቀሰች ወጣች። ካሜሮንም ሊያረጋጋት ሲሞክር ኮለንን ሳጥን ውስጥ እንደምታስቀምጣትና ሁለተኛ እንዳይነካት ነገረችው። ኮለን ከታገተች 1395 ቀናት አለፉ። ካሜሮን ለጄን የተረፉትን ምግቦች ለኮለን እንድትወስድላት አደረገ። ጄንም ከፍታ ሰጠቻት። ኮለንም ወደ መታጠቢያ ቤት ሄዳ ራሷን በመስታወት ስታይ በጣም ገርጥታለች። ዞር ብላ ስትመለከትም አምበርን አየቻት። አምበር አድጋ ነበር። በዚህ ሰዓት ምን ያህል ጊዜ እዛ ሳጥን ውስጥ እንደቆየች ገባት። ከቆይታ በኋላም መልሰው ሳጥን ውስጥ ከተው ጥንዶቹም ሊዝናኑ ወጡ። ኮለንም ሳጥን ውስጥ ሆና መቃዠት ጀመረች። በመጀመሪያ የሆነ ቄስ እያዋራች መሰላት። እናም ስቃዩ የማይቀር እንደሆነ ነገራት። ከዛ ሳጥኑ በውሃ የተሞላ መሰላት። እየሰመጠች እንደሆነ አሰበች። ራሷን ለማዳን ስትጥር ሳጥኑን ሰበረችው። ጥንዶቹ ሲመለሱ ካሜሮን ሳጥኑ መሰበሩን ወዲያው አየ። ኮለንን የሆነ ጥግ ላይ በፍርሃት እየተንቀጠቀጠች አያት። ከዛም ጄን ጋር ሄዶ ኮለንን ያን ያህል ማሰቃየት እንደሌለባቸው ነገራት። በእምነትም እሱ ከአንድ በላይ ማግባት እንደሚፈቀድለት ነግሮ አሳመናት። ከዛ በኋላ ነገሮች መቀየር ጀመሩ። ኮለንም መመገቢያ ጠረጴዛ ላይ አብራቸው መመገብ ጀመረች። ጄንም ለኮለን ምግብ ማቅረብ ጀመረች። ግንቦት 1983 ሆነ። ኮለን ከታገተች 2135 ቀናት ሞላት። አምበርን መኝታ ቤት ወስዳ ካስተኛች በኋላ ከካሜሮን ጋር ተኛች። ቤተሰቧን እንድታይ እንዲፈቅድላት ጠየቀችው። እሱም እንደሚያስብበት ነገራት። ካሜሮንም ኮለንን ከጄን በላይ ከእሷ ጋር መተኛት እንደሚፈልግ ነገራት። ኮለንና ጄንም መግባባት ጀምረዋል። የሆነ ቀን ኮለን ባቄላ እየተከለች ነበር። ጄኒ ልታናግራት ሄደች፣ ግን አቧራ ስለነበር ተወችው። ጄንና ኮለን ከአምበር ጋር መጫወት ጀመሩ። በዚህ ሰዓት ካሜሮን መጣና ኮለንን እራት እንድትሰራ አዘዛት። ጄን በመሃል ገብታ በኋላ ትመጣለች አለችው። ካሜሮን በዚህ ሰዓት በጣም ተናደደ። ጄንንም መኝታ ቤት ወስዶ ገረፋት። ኮልን አምበር እንዳትሰማ ካታለለቻት በኋላ ጄንን ሄዳ አጽናናቻት። ኮለን ከታገተች 2310 ቀናቶች ተቆጠሩ። ግንቦት 1983 ላይ ነበር። ካሜሮን ድርጅቱ ኮለን ቤተሰቧን እንድትጠይቅ እንደፈቀደላት ነገራት። እሷም ይህን ስትሰማ በደስታ ተሞላች። ተዘገጃጅታም ከካሜሮን ጋር መኪና ውስጥ ገባች። ካሜሮን ድርጅቱ እየተከታተላት ስለሆነ የጅል ስራ እንዳትሰራ ነገራት። እሷም ተስማምታ ወደ ቤቷ ደረሰች። ቤተሰቧ በሙሉ በደስታ ተቀበላት። ካሜሮንም ከቤተሰቧ ጋር እራት እንድትበላ ተዋት። ሁሉም በደስታ እራታቸውን ተመገቡ። ምሽት ላይ ኮለን ከእህቷ ቦኒ ጋር ተቀመጠች። እህቷም ምን እንደተፈጠረ እንዲሁም ይህን ሁሉ ጊዜ የት እንደነበረች ጠየቀቻት። እሷም ምንም ሳትል ገብታ ተኛች። በነጋታው ጠዋትም ቦኒ በድጋሚ ጠየቀቻት። ኮለን እንደተጨነቀችና የሆነ ነገር እንዳለ ገብቷታል። ግን ኮለን ልታወራ ስትል ቤታቸው ተንኳኳና ካሜሮን ይዟት ሄደ። በጊዜ በመምጣቱ ደንግጣ እቃዋን ማዘጋጀት ጀመረች። ካሜሮን ለቤተሰቦቿ በቅርቡ የመጋባት ሀሳብ እንዳላቸው ነገራቸው። በዚህ ሰዓት ቦኒ ኮለን የደበቀችው ነገር እንዳለ እንዲሁም ችግር ውስጥ እንደሆነች ተረዳች። እናቷ ግን የካሜሮንና የኮለንን ፎቶ አነሳቻቸው። ቤተሰቡን ተሰናብተው ሄዱ። ወደ ቤታቸው ሲመለሱ አብረው ተኙ። ቤተሰብ ስለመመስረት ሲያወሩ ጄን ሰማቻቸው። እናም ቤቱን ጥላ ለመሄድ ወሰነች። በነጋታው ጠዋት ጄን ተነስታ እቃዋን መሰብሰብ ጀመረች። ኮለንም ምን እንደተፈጠረ ስትጠይቃት ትዳሯ ውስጥ ከዚህ በላይ መታገስ እንደማትችል ነገረቻት። እናም የጄን አባት በመኪና እየጠበቃት ነበር። ካሜሮን ሊያስቆማት ሞከረ። ጄኒ ግን ጥፋተኛ እሱ እንደሆነ ነገረችው። እናም ጥላው ሄደች። ካሜሮንም ንዴቱን ኮለን ላይ መወጣት ጀመረ። ልብሷን አስወልቆ በዝናብ አስወጣት። ወደ ምድር ቤት ወሰዳት። እዛም ሳጥን ውስጥ ከተታትና መኪናውን ይዞ ወጣ። ምድር ቤቱ በውሃ ተሞላ። ኮለን በብርድ መንቀጥቀጥ ጀመረች። ጄኒ ወደ ቤቱ ተመልሳ ሄዳ ካወጣቻት በኋላ ልብስ ሰጠቻት። ከእሷ በፊት ሌላ ሴት እንደነበረችና ካሜሮንም ገሎ እንደቀበራት ነገረቻት። ምንም አይነት ድርጅት እንደሌለና ካሜሮን እያታለላት እንደነበር ነገረቻት። ከዛም ወደ ቤተሰቦቿ ሸኘቻት። ኮለንም ወደ ቤተሰቦቿ ሄዳ በደስታ መኖር ቀጠለች። ካሜሮን ያደረጋት ነገር ሁሌም ያንገበግባት ነበር። በመጨረሻም ከቤተሰቦቿ ጋር ሆና ካሜሮንን አሳሰረችው። ካሜሮንም እድሜ ልክ ተፈርዶበት ነበር። ነገር ግን በአመክሮ 15 ዓመት ብቻ እንዲቆይ ተደረገ። ኮለን አሁንም ህይወቷን እየቀጠለች ነው። ይህ ህይወቷን በፊልም እንዲሰራ የተለያዩ ዳይሬክተሮች አናግሯት ይህ ህይወቷ በሙሉ ፊልም ተሰርቷል። The Girl in the Box በሚል ፊልም ህይወቷ በፊልም መልክ ወጥቷል።